አለቆች፣ መናብርትና ስልጣናት፣ አጋዕዝትና ኃይላት፣ ፀሐይና ጨረቃ፣ ከዋክብትም ድርገታትም የሚሰግዱለት ተገዦችና ግዛቱ ጉልቱም ናቸውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖት ማለት እግዚአብሔር ከፍጥረቱ ጋር የሚገናኝበት ረጅም ድልድይ ነው። በዚህም ፍጥረታት ፈጣሪያቸውን ይፈልጋሉ፣ ልዑል እግዚአብሔርም ለፍጥረቱ ይገለጻል። አምላካችን እግዚአብሔር ለሰው ልጆች ራሱን ከገለጸባቸው መንገዶች መካከል አንዱ እግዚአብሔር በቅዱሳት መጻሕፍቱ ያደረገው መገለጽ ነው። ዳዊትም በመዝሙሩ እግዚአብሔር ለሕዝቡ በውስጡም ለተወለዱት አለቆች በመጽሐፍ ይነግራቸዋል እንዳለ ቅዱሳት መጻሕፍት በሰሚ ሰሚ ሳይበረዙና ባዕድ ሐሳብ ሳይቀላቀልባቸው ሁሌም እውነትን እንደያዙ በርካታ ሺህ ዓመታትን ሊሻገሩ ችለዋል። መጽሐፍ ቅዱስም ከሌሎች መጻሕፍት ልዩ የሚያደርገው አስገኚው እግዚአብሔር እንደመሆኑ መጠን የሰውን ልጅ መንፈስ ከማቅናቱም ባሻገር የራቀውን የማቅረብና የረቀቀውን የማጉላት ብሎም ከሞት በኋላ ስለሚመጣው ሰፊ ዓለም በምድር ማኅፀን ውስጥ ሰማይን የሁሉ ክዳን አድርጎ ለሚኖረው የሰው ልጅ ስለሚመጣው ዓለም ሰፊ ግንዛቤና ማስተዋል የሚሰጥ ታላቅ የሰው ልጅ ሀብት ነው። አሁንም ሂድ ለሚመጣውም ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፉም ውስጥ ጻፈው እንዳለ ኢሳይያስ ቅዱሳት መጻሕፍት ስለ ጻድቃንና ኃጥአን ከመናገራቸውም ባሻገር የጻድቃን ሀገር ስለሆነች ስለ ገነት፣ የኃጥአንም የፍርድ ቦታ ስለሆነች ስለ ሲኦል አምልቶና አስፍቶ ይናገራል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል እንዳለ እኛም ዛሬ እግዚአብሔር መንፈስ ቅዱስን ፋና ወጊ በማድረግ በቅዱሳት መጻሕፍት ጀርባ ተጭነን በሰማያት እግዚአብሔር ለክብርና ለቅጣት ያዘጋጃቸውን ምስጢራዊ ዓለማት በዓይነ ሕሊናችን እንቃኛቸው ዘንድ ድርሳናትና ገድላት፣ ቅዱሳት መዛግብትን፣ ጥንታውያን የብራና መጻሕፍትን ገለጥን። ጌታችንም በወንጌል የማይገለጥ በጽድቅ ጎዳና እንዳንበረታ ቢያደርገንም ጌታችን በዓለም ሳላችሁ ፈተና አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ እንዳለ ዓለምን እናሸንፍበት ዘንድ ከኃጢአት ባርነት እንፈታበት ዘንድ በፊታችን የተከፈተ በር ሰጥቶናል። እርሱም በማይናወጽ ቃሉ ያለኔ ምንም ማድረግ አትችሉም እንዳለ ከዲያብሎስ ሽንገላ ድነን በፍርድ ቀን ከቃላት በላይ ቅዱሳን በመናፈቅ የሚጠብቁትን እናንተ የአባቴ ብሩካን ኑ፣ አባቴ ዓለም ሳይፈጠር በፊት ያዘጋጀላችሁን ምድር ውረሱ፣ ስራብ አብልታችሁኛልና ስጠማም አጠጥታችሁኛልና የምትለውን የሕይወት ቃል ለመስማት የታደልን ያደርገን ዘንድ ንስሐ ለነገ የማይባል ከእግዚአብሔር እቅፍ የምንገባበት ጠበቃችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።